السلام عليكم ورحمة الله وبركاته። يقول النبي صلى الله عليه وسلم: من صلى صلاة العشاء في جماعة فكأنما قام نصف الليل، ومن صلى صلاة الصبح في جماعة فكأنما قام الليل كله። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የዒሻን ሶላት በጀማዓ የሰገደ ሰው የሌሊቱን ግማሽ ሲሰግድ ያደረ ያክል ነው። የሱብሒን ሶላት በጀማዓ የሰገደ ሰው ሌሊቱን ሙሉ ሲሰግድ ያደረ ያክል ነው አሉ። ሱብሓነላህ፣ በትንሽ ስራ ትልቅ ምንዳ ማለት ይሄ ነው። የዒሻን ሶላት ከሙስሊም ወንድሞችህ ጋር መስጅድ ሄደህ በጀማዓ ትሰግዳለህ። የሌሊቱን ግማሽ ስትሰግድ ያክል ተደርጎ ከአላህ ዘንድ ይያዝልሃል። እንዲሁም ደግሞ የሱብሒን ሶላት ከሙስሊም ወንድሞችህ ጋር መስጅድ ሄደህ በጀማዓ ትሰግዳለህ። ሌሊቱን ሙሉ ስትሰግድ ያክል ተደርጎ ከአላህ ዘንድ ምንዳው ይያዝልሃል። ሙስሊሞች በጀማዓ ሶላት ላይ እንጠንክር። ምንዳው በጣም ትልቅ ነው። አላህ ይወፍቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሕዛብ ማለት ምን ማለት ነው ትላለች። አሕዛብ የሚለው ቃል በቁርአን ላይ ተጠቅሷል። የተጠቀሰበትን ምክንያት ምንን አስመልክቶ ነበር? ስለ ታላቁ ነቢይ ስለ ዒሳ ወይንም ስለ ኢየሱስ እና እንዲሁም ስለ ጻድቋና መልካሟ እናቱ ስለ ማርያም ከተወሳ በኋላ ነው። መጨረሻ ላይ አምላካችን አላህ የእነርሱን ታሪክ አውርቶ ሲጨርስ ምን አለ? ፈክተለፈ ልአሕዛቡ ሚን በይንህም አለ። ከዚያም በኋላ አሕዛቦች በማርያምና በኢየሱስ ጉዳይ ላይ ተጋጩ፣ ተለያዩ አለ። ሁለቱም ግን ከእውነታ የራቀን የሆነ አቋም ይዘው ጠመዋል ይላል። ማናቸው እነሱ? አይሁዲዎችና ክርስቲያኖች ናቸው። አሕዛብ እያለ የሰየማቸው። ሁለቱም በኢየሱስና በማርያም ጉዳይ ላይ ተጋጭተዋል። የሁለቱም አቋም የያዙት ተለያይተው የያዟቸው አቋሞች የእነዚያም ስህተት ነው፣ የእነዚህም ስህተት ነው። ምን አለ አምላካችን አላህ? ሀኡላይ አልአሕዛብ፣ እነዚህ ናቸው አሕዛቦች እያለ ጠራቸው። አሕዛብ ማለት በአንድ ጉዳይ ላይ ሰዎች ተለያይተው በዚያ ጉዳይ ላይ ሁለቱም የተለያየ አቋም ይዘው ሁለቱም የያዟቸው አቋም የተሳሳቱ የሆኑ አካሎች ማለት ነው። በኢየሱስና በማርያም ጉዳይ ላይ እነዚህ አካሎች ተጋጭተውና ተለያይተው የተለያየ አቋም ይዘው ሁለቱም የተሳሳተና ከእውነት የራቀ የሆነ አቋምን የያዙ በመሆናቸው ምክንያት ማለት ነው። አላህ ምን አላቸው? አሕዛቦች እያለ ሰየማቸው። ሁለቱም ከእውነት የራቁ መሆናቸውን ሲገልጽ ደግሞ ምን አለ? ሱረቱ ኒሳ ላይ ما لهم به من علم إلا اتباع الظن አለ። ሁለቱም ጥርጣሬንና የራስን መላምት ግምትን ከመከተል ውጭ በማርያምና በኢየሱስ ጉዳይ ላይ ፈጽሞ እውቀትን መሰረት ያደረገ የሆነ ማስረጃ የላቸውም ይላል። ሱረቱል ከህፍ ላይ ምን አለ? ما لهم به من علم ولا لآبائهم አለ። ስለ ማርያምና ስለ ኢየሱስ እነዚህም ያሁን ያሉትም ክርስቲያኖችም እና ይሁዲዎችም ሆነ ቀደምቶቹ ምንም አይነት እውቀት የላቸውም ስለ እነርሱ ይላል። ግልጽ ነው አይደለ? ለምንድን ነው እንደዛ ያለው? የተሳሳቱ የሆኑ መረጃዎችን ከቀደምቶቻቸው ስለተቀበሉና ስለያዟቸው ማለት ነው። ሁለቱም አይሁዲዎችም ክርስቲያኖችም አሁን የተለያዩባቸውን ነጥቦች ላንሳላችሁ። አይሁዲዎች ስለ ማርያም ምን ብለው ያምናሉ? ዝሙተኛ ነች ብለው ያምናሉ። ከሚገባት ቦታ በታች አርክሰዋታል። ክርስቲያኖች ምን ብለው ያምናሉ ስለ ማርያም? በአይሁዲዎች ተቃራኒ ምን ይላሉ? የአምላክ እናት ነች ብለው ያምናሉ። ሱብሓነላህ። የሁለቱም የተለያየ ነው። ሁለቱም ከእውነት የራቀ ነው። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? የአምላክ ልጅ ነው ብለው ያምናሉ። ከሚገባው በላይ ሰቅለውታል። አይሁዲዎች ምን ብለው ያምናሉ? የዲቃላ ልጅ ነው ብለው ያምናሉ። ሁለቱም ከእውነት የራቁ ናቸው። አይሁዲዎችም አርክሰውታል። ክርስቲያኖች ምን ብለው ያምናሉ ስለ ኢየሱስ? አምላክ ነው ራሱ ብለው ያምናሉ። አይሁዶች ምን ብለው ያምናሉ? ፈጽሞ ድግምተኛና ሐሰተኛ ነብይ ነው ብለው ያምናሉ። ይህ አድጎ ራሱ ከተላከ በኋላ፣ ነቢይ ከተደረገ በኋላ ይህ ሁሉ የተለያዩባቸው ጉዳዮች ከእውነት የራቁ ናቸው። ትክክለኛው ምንድን ነው? አምላካችን አላህ ስብሓነሁ ወተዓላ በተአምሩ የፈጠረው ድንቅና መልካም የሆነ የአላህ ነብይ ነበር። አሰላሙ አለይኩም። አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ብቻዬን በመሆን ጊዜ ጸጉሬን ክፍት አድርጌ ቁርአን ብቀራ እንዴት ይታያል? ይቻላል ወይንስ አይቻልም ትላለች። ይቻላል፣ ችግር የለውም። ብቻሽን ከሆንሽ ከአጠገብሽ አጅነቢ ወንድ ወይንም ባዕድ ወንድ እስከሌለ ድረስ ጸጉርሽ ተገልጦ ቁርአን ብትቀሪ ችግር የለውም፣ ይቻላል። አጅነቢ ወንድ ወይንም ባዕድ ወንድ ካለ ግን የዚያኔ ጸጉርሽን መሸፈን አለብሽ። ሰላም አለይኩም። አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ከነቢዩ ሙሐመድ በፊት የነበሩ ነቢያቶች ሶላት ይሰግዱ ነበር ወይንስ አይሰግዱም ነበር ትላለች። ሁሉም ነቢያቶች ሶላት ይሰግዱ ነበር። ሁሉም ነቢያቶች ለአንድ አላህ ለፈጣሪያቸው ሶላትን ይሰግዱ ነበር። የሚገርማቸው ሶላታቸው ልክ እንደኛ እንደምንሰግደው ሱጁድና ሩኩዕ ያለው ሁሉ እንደነበር ተገልጿል። የሁላቸውንም ልጥቀስላችሁ። አብርሃም፣ ኢስሐቅ፣ ያዕቁብ፣ ዮሴፍ፣ ሙሴ፣ ሃሩን እንዲሁም ዒሳ ወይንም ኢየሱስ፣ እናቱ ማርያም፣ የማርያም አባት እንዲሁ ዘከርያስ፣ አጠቃላይ ሁሉም ሶላት እንደሚሰግዱ ተገልጿል። የሁላቸውንም ልጥቀስላችሁ። ከአብርሃም እንጀምር። አብርሃምን አላህ ስብሓነሁ ወተዓላ እንዲህ ሲል አዘዘው፣ وطهر بيتي للطائفين والقائمين والركع السجود አለው። አብርሃም ሆይ፣ ሂድና መካ ካዕባን ስራ፣ አጽዳ ያንን ቦታ። ለምን? ወደዚያ አቅጣጫ ዙሮ ሶላት ለሚሰግዱ አማኞች፣ ሱጁድና ሩኩዕ ለሚያደርጉ እያለ ገለጸለት። ግልጽ ነው። አብርሃም ልክ ሚስቱን ሀጀርንና ልጁን እስማኤልን መካ አስቀምጧቸው በተመለሰ ጊዜ እንዲህ ሲል ተማጸነ፣ ዱዓ አደረገ። ربنا ليقيموا الصلاة፣ አደራህን አምላኬ ለአንተ ሶላትን በአግባቡ እንዲሰግዱ እና በሶላታቸው ላይ እንዲጸኑ አድርግልኝ ባለቤቴንና ልጄን እያለ ተማጸነ። ቀጥሎ ደግሞ ምን አለ? رب اجعلني مقيم الصلاة ومن ذريتي አለ። አምላኬ ሆይ አለ አብርሃም፣ አደራ እኔንም እንዲሁም የኔንም ዙርያዎች ለአንተ በአግባቡ ሶላት ጠብቀን የምንሰግድ አድርገን እያለ ተማጸነ ይላል። ይሰግድ ነበር። ልጁንም ሚስቶችንም እንዲሰግዱ ያዝ ነበር አብርሃም። ዒሳ ወይንም ኢየሱስ ታላቁ የአላህ ነቢይ እንደሚሰግድ ተናግሯል። ምን አለ? قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة ይላል። አምላኬ አላህ ነቢይ አድርጎ ልኮኛል፣ መጽሐፍንም ሰጥቶኛል፣ እንዲሁም ለእርሱ ብቻ ሶላትንም እንድሰግድ አደራ ብሎ ተናዞኛል ይላል። ሶላት ይሰግድ ነበር። እናቱ ማርያም ትሰግድ ነበር። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል አልዕምራን ላይ ሲናገር ምን አለ? إذ قالت الملائكة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። መላእክቶች ወደ ማርያም መጥተው አምላክሽ አላህ ከዓለማት ሴቶች ሁሉ መርጦሻል፣ ለእርሱ ብቻ ሶላትን ስገጂ፣ በእርሱ ትእዛዝ ላይ ቀጥ በይ፣ ለእርሱ ስጁድና ሩኩዕ አድራጊም ሁኚ እየተባለች ታዛ ትሰግድ ነበር ማለት ነው። ግልጽ ነው። እንዲሁም ሙሳና ሃሩንን አላህ ሲያዛቸው ምን አላቸው? وأوحينا إلى موسى وأخيه أن تبوآ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة። ወደ ሙሳና ወደ ሃሩን ሶላትን ስገዱ ለእኔ ብዬ አዘዝኳቸው እያለ ይናገራል። አዟቸው ነበር። ዘከርያ ሲሰግድ ነበር። فنادته الملائكة وهو قائم يصلي ይላል። መላእክቶችም ቆሞ እየሰገደ ሳለ ልጅን እንደሚሰጠው አምላኩ አላህ አበሰሩት ይላል። ስለዚህ ነቢያቶች ሁሉ ይሰግዱ ነበር፣ ሁላቸውም ለአንድ አላህ ስብሓነሁ ወተዓላ። አሰላሙ ዓለይኩም ወረሕመቱላሂ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባለቤቴ ውዱ አድርጎ እጁን ከነካሁት ተመልሶ ውዱ ያደርጋል። ባል ሚስቱን፣ ሚስት ባሏን ብትነካው ውዱ ይፈታል ወይ? በሰፊው አስረዳኝ ትላለች። ውዱ አይፈታም። ባል ሚስቱን፣ ሚስት ባሏን ቢነካኩ ከውዱ በኋላ ውዷቸውን አይፈቱም በፍጹም። ማስረጃ፣ እናታችን ዓኢሻ አላህ መልካም ስራዋን ይውደድላትና እንዲህ ስትል ተናግራለች በዚህ ጉዳይ ላይ፦ كان رسول الله صلى الله عليه وسلم يتوضأ وضوءه للصلاة ويقبل بعض أزواجه قبل أن يذهب إلى الصلاة ብላለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሶላት ውዱ ያደርጉና ከዚያም ወደ መስጅድ ከመሄዳቸው በፊት ሚስቶቻቸውን ሳም አድርገው ይሄዱ ነበር ብላለች። ሚስትን መንካት ወይንም መሳም ውዱ የሚፈታ ቢሆን ኑሮ ነቢያችን ሰለላሁ ዐለይሂ ወሰለም አይስሙም ነበር። አያችሁ አይደለም? ስለዚህ ችግር የለውም። ነገር ግን ስሜታዊ ሆኖ ከሳማት የዛኔ ውዱ ይፈታል። ስሜታዊ ሳይሆን ዝም ብሎ አለ አይደለ ሳም አድርጓት ወይንም ነካ ቢያደርጋት ውዱ አይፈታም በፍጹም። ግልጽ ነው አይደለ? ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከሶላት በኋላ ዱዓ ማድረግ ይቻላል ወይንስ አይቻልም ይላል። ከሶላት በኋላ መጀመሪያ መባል ያለበት ዚክር ነው። ከሶላት በኋላ የሚባሉ ዚክሮች አሉ። እነዚያን ልንል ይገባል። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ في سورة النساء ላይ እንዲህ ብሏል። فإذا قضيتم الصلاة فاذكروا الله አለ። ሶላትን ሰግዳችሁ ባጠናቀቃችሁና በጨረሳችሁ ጊዜ ዚክር አድርጉ ብሏል። ስለዚህ ከሶላት በኋላ ዚክሮች ናቸው መባል ያለባቸው። ነቢያችን ሰለላሁ ዐለይሂ ወሰለምም እንደዚያ ነበር የሚያደርጉት። ልክ ሰግደው እንዳሰላመቱ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ካሉ በኋላ ሶስት ጊዜ አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ይላሉ። ከዚያም በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይላሉ። ከዚያም በኋላ ሐዲታቸው ላይ በገለጹት መሰረት እንዲህ ብለዋል።
من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير غفرت له خطاياه አሉ። ዋጅብ ሶላቶችን አምስቱን አውቃት ሶላቶች ሰግዶ ከጨረሰ በኋላ 33 ጊዜ ሱብሓነላህ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ አልሐምዱሊላህ ያለ፣ 33 ጊዜ አላህ አክበር አላህ አክበር ያለ፣ እነዚህ 33 33 33 ስንት ይሆናሉ አሉ? 99 ይሆናሉ አሉ። 100ኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እነዚህን ያለ ኃጢአቱ ሁሉ ይማርለታል ብለዋል። አያችሁ አይደለ? ከዚህ ከሐዲሳቸው ምን እንረዳለን? ዋጅብ ሶላትን ሰግዶ ከጨረሰ በኋላ እነዚህን ዚክር ያለ ሲሉ ከሶላት በኋላ ዚክር መባል እንዳለበት እንገነዘባለን ማለት ነው። ገብታችኋል አይደለ? ይህ ነበር የእርሳቸውም ተግባር። ከሶላት በኋላ የሚባሉትን ዚክር ብለን ከጨረስን በኋላ ዱዓ ማድረግ ትችላላችሁ። የዛኔ ዱዓ ማድረግ ትችላላችሁ። ግልጽ ነው አይደለም? ሼክ አብዱልዓዚዝ ብን ባዝ የተባሉ ታላቅ ዓሊም፣ ሼክ ሙሐመድ ብን ሳሊህ አልዑሰይሚን የተባሉ ታላቅ ዓሊም እንዲሁ ተጠይቀው በዚሁ መልኩ ነው ፈትዋ የሰጡት። አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ መጀመሪያ እንደነገርኳችሁ ሰግዳችሁ ስትጨርሱ ዚክር አድርጉ መጀመሪያ ነው ያለን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁ ሰግዳችሁ ስትጨርሱ ዚክር አድርጉ ነው ያሉት። እርሳቸውም እንዲሁ ያደረጉት ዚክር ነው ሰግደው ከጨረሱ በኋላ። ስለዚህ በቁርአንም በሐዲስም መሰረት መጀመሪያ እንዳሰላመትን ከሶላት በኋላ የሚባሉ ዚክሮች ናቸው መባል ያለባቸው። ከዚያ መጨረሻ ላይ ዱዓ ማድረግ ይቻላል፣ ችግር የለውም። ሰላሙ አለይኩም። አሰላሙ አለይኩም። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድሜ ስለ ካዕባ አሰራርና ሁኔታ ጠቅለል አድርገህ አስረዳን ይላል። በጣም ወሳኝ ጥያቄ። አብዛኛውን ጊዜ የክርስትና እምነት ተከታይ ወገኖቻችን ሙስሊሞች ሶላትን በሚሰግዱ ጊዜና የሐጅ ስነ ስርዓትን በሚፈጽሙ ጊዜ ወደ ካዕባ ዙረው ወይንም ወደዚያ ወደ ጥቁሩ ድንጋይ ዙረው በመስገዳቸው ምክንያት ሙስሊሞች ድንጋዩን እያመለኩት ነው፣ ድንጋይ አምላኪዎች ናቸው ሲሉ ይስተዋላሉ። ለዚህ ነገር ዛሬ መልስ ልሰጣችሁና ልገልጽላችሁ ነው። ያ ድንጋይ ወይንም ካዕባ ሶስት ነገር ስለ እርሱ ልናውቅ ይገባል። አንደኛ በማን ትእዛዝ ተሰራ፣ ሁለተኛ በማን እጅ ተሰራ፣ ሶስተኛ ለምን ዓላማ ተሰራ የሚለውን ሶስቱን ነገራቶች ልናውቅ ይገባል። ወደ መጀመሪያው እንምጣ። በማን ትእዛዝ ነው የተሰራው? በአምላክ በአላህ ትእዛዝ ነው የተሰራው። በማን እጅ ነው የተሰራው? በሁለት ታላላቅ ነቢያቶች በአብርሃምና በእስማኤል እጅ ነው የተሰራው። ለምን ዓላማ ነው የተሰራው? ሙስሊሞች ሶላትን በሚሰግዱ ጊዜ ወደ አንድ አቅጣጫ ዙረው ይሰግዱ ዘንድ ለአቅጣጫነት የተቀመጠ ነው። አቅጣጫነት ነው ዓላማው። ሁለተኛ የሐጅ ስነ ስርዓትን በሚፈጽሙ ጊዜ አምስተኛው የእስልምና መሰረት የሆነውን ሐጅን እዚያ ቦታ ሄደው ይፈጽሙ ዘንድ የተቀመጠ ምልክትና አቅጣጫ ቦታ ብቻ ነው። ለአቅጣጫነት ብቻ ነው የሚገለገሉበት። ለሶስቱም ማስረጃ ልስጣችሁ። አምላካችን አላህ አብርሃምንና እስማኤልን ስሩ ብሎ ሲያዛቸው እንዲህ አላቸው። وعهدنا إلى إبراهيم وإسماعيل أن طهرا بيتي፣ ወደ አብርሃምና ወደ እስማኤል ካዕባን ስሩ ብዬ ወይንም ያንን ቤት ሄዳችሁ አጽዱ ስሩ ብዬ ቃል ኪዳንን ያዝኩባቸው አለ። እንዲሰሩ አዘዛቸው። እነሱ እንደሰሩ ሲናገር ደግሞ ምን አለ? وإذ يرفع إبراهيم القواعد من البيت وإسماعيل፣ ከዚያም በእኔ ትእዛዝ መሰረት አብርሃምና እስማኤል ልጁ የካዕባን መሰረት በሰሩ ጊዜ ባነሱ ጊዜ እያለ ይገልጻል እንደሰሩት። ለምን ዓላማ እንደሰሩትም ሲገልጽ ምን አለ? للطائفين والقائمين አለ። የሐጅ ስነ ስርዓትን ሰዎች በሚሰሩ ጊዜ እዛ ሂደው ይሰሩ ዘንድ ይዞሩት ዘንድ ካዕባንና እንዲሁም ሶላትን በሚሰግዱ ጊዜ ወደ እርሱ አቅጣጫ ዙረው ይሰግዱበት ዘንድ አለ። አያቸው አይደለም? ለዚህ ለሁለቱ ዓላማ ነው የተሰራው። በማን ትእዛዝ? በአምላክ ትእዛዝ። በማን እጅ? በአብርሃምና በእስማኤል በሁለት ታላላቅ ነቢያቶች እጅ። ለምን ዓላማ? ለአቅጣጫነት። ለዚያም ነው ነቢይ ሙሐመድን ምን አላቸው አላህ ስብሓነሁ ወተዓላ فول وجهك شطر المسجد الحرام፣ ሙሐመድ ሆይ ከዚህ በኋላ ሶላትን ስትሰግድ ወደ ካዕባ አቅጣጫ ዙረህ ስገድ አላቸው። አያቸው አይደለ? ለአቅጣጫነት ብቻ ነው የገለጸው፣ ሌላ ምንም ትርጉም የለውም ያ ድንጋይ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ما من نبي إلا وقد حج البيت፣ አንድም ነቢይ የለም እዚያ ካዕባ ሂዶ ጥቁሩ ድንጋይ ዘንድ ሐጅን የፈጸመ ቢሆን እንጂ ብለዋል። ኢየሱስ ዳግም ወደ ምድር በሚወርድ ጊዜ የዓለም ፍጻሜ ከመድረሱ በፊት እዚያ ሂዶ ሐጅ እንደሚያደርግም ትክክለኛ በሆነ ሐዲስ ላይ ተናግረዋል። ምን አሉ? ينزل عيسى ابن مريم في آخر الزمان فيحج بيت الله الحرام አሉ። የማርያም ልጅ ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ወርዶ ቀጥታ ካዕባ በመሄድ ሐጅ ይሰራል ብለዋል። አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ እስኪ ልጠይቅህ፣ ለዓለም ፍጻሜ ማን ነው የሚመጣው ወይንም ሊፈርድ የሚወርደው?
ግን ይህን ጥያቄ ስትመልስልኝ ኢሳ እንዳትል ካልክ አላህ የት ሂዶ ማለት አላህ ለምን አይፈርድም? ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ በሰው ልጆች መካከል ይፈርዳል። ነገር ግን የሚፈርደው መቼ ነው? ከዓለም ፍጻሜ በኋላ የሰው ልጆችን ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ ዳግም ከቀብራቸው ያስነሳና ከዓለም ፍጻሜ በኋላ ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸው እንደየስራቸው የሰው ልጆችን ሁሉ ይፈርድላቸዋል። ይህ በቁርአን ላይ በርካታ ቦታ ተጠቅሷል። ምን ብሏል አላህ ስብሓነሁ ወተዓላ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች ከቀብራችን አንቀሰቀስም ብለው ሞገቱ ብለህ በላቸው ሙሐመድ፣ ወላሂ በጌታዬ ስም እላለሁኝ ትቀሰቀሳላችሁ ከቀብራችሁ፣ ከዚያም ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ ምንዳችሁን ይከፍላችኋል፣ ይፈርድላችኋል በመካከላችሁም ብለህ ንገራቸው ይላል። እና ከዓለም ፍጻሜ በኋላ የሰው ልጆች ከአደም ጀምሮ እስከ መጨረሻ የሰው ዘር ድረስ ይቀሰቅሳቸውና እንደየስራቸው ፍርዳቸውን ይሰጣቸዋል ማለት ነው። ይህን የሚያደርገው ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። እና ታዲያ ዒሳ ወይንም የድንግል ማርያም ልጅ ኢየሱስ ታላቁ የአላህ ነቢይ ይወርዳል ወደ ምድር ይፈርዳል የተባለው ምንድን ነው የሚል ጥያቄ አለ። ወደ እርሱ እንምጣ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس إلى الإسلام ويكسر الصليب ويحج بيت الله الحرام አሉ። የመርየም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ግልጽ ነው። ከዚያም በኋላ فيحكم بالقرآن በቁርአን ይፈርዳል ለሰዎች አሉ። ይህ ማለት በቁርአን ያስተዳድራል ማለት ነው። ከዚያም ቀጥለው ምን አሉ? ويدعو الناس إلى الإسلام ሰዎችን ወደ እስልምና ጥሪ ያደርግላቸዋል። ከዚያም በኋላ ሰዎች ያምናሉ። ይሄን አስመልክቶ አምላካችን አላህ ቁርአን ላይ ሲናገር ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዚያን እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑና እስልምናን የሚቀበሉ ቢሆኑ እንጂ እያለ ይናገራል። ጌታ እንዳልሆነ ነበር ይነግራቸዋል። የጌታም ልጅ እንዳልሆነ ይነግራቸዋል። እናቱ ጌታን እንዳልወለደችም ይነግራቸዋል። አንድ እስልምና ሃይማኖትን ብቻ ጥሪ ያደርግላቸዋል። አምላካቸው አላህ ብቻ መሆኑንም ይነግራቸዋል። ከዚያም በኋላ يكسر الصليب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ መስቀሎችንም ይሰብራል ብለው ተናገሩ። ምክንያቱም ነቢያቶች ሰዎችን ወደ እስልምና ከጠሩ በኋላ የሚያመልኳቸውን ሌላ ግዑዝ ጣዖቶች ይሰብራሉ፣ መስቀልን ይሰብራል ብለው ተናገሩ። ከዚያም በኋላ ويحج بيت الله الحرام ካዕባ ይሄድና የሐጅ ስነ ስርዓት ይፈጽማልን ብለው ተናግረዋል። ይህ ነው ይፈርዳል የሚለው ትርጓሜው። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ልጅ ሶላት እየሰገደች እያለ ሶላቷን ሳትጨርስ period ዋ ቢመጣ ሶላቷን ማቋረጥ አለባት ወይንስ የለባትም ትላለች። ማቋረጥ አለባት ወዲያው። ሴት ልጅ ሶላት እየሰገደች ሳለች period ዋ ከመጣባት ወዲያው ማቋረጥ አለባት። ከዚያም በኋላ ልክ በምትጸዳ ጊዜ ያን ያቋረጠችውን ሶላት ቀዷ ማውጣት አለባት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሱ ጠይቄ አልመለስክልኝም። አንድ ሰው ራሱን ካጠፋ ቅጣቱ ምንድን ነው ይላል። ራሱን ያጠፋ ሰው የጀሃነም እሳት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም ብለዋል። በሆነ ነገር ራሱን ጎድቶ የገደለ ሰው በዚያ ራሱን በገደለበት ነገር ጀሃነም ውስጥ ይቀጣል ብለዋል። ጀሃነም ውስጥ መግባት ብቻ አይደለም፣ በዚያ ራስህን በገደልክበት ነገር እዚያ ጀሃነም ውስጥ ራስህን በራስህ እንድትቀጣ ትገደዳለህ። ሌላ ሐዲስ ላይ ሲገልጹ ምን አሉ? መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ብሂ ፊ ናሪ ጀሃነም። ራሱን በብረት ነገር በስለት ወግቶ የገደለ ሰው ጀሃነም ውስጥ እንዲገባ ይደረግና በዚያ በብረት ራሱን እየቦጨቀ እንዲኖር ይደረጋል እዚያ ውስጥ። እንዲሁም መርዝ ጠጥቶ የገደለ ሰው ራሱን መርዝ ይሰጠውና በዚያ ራሱን እየጎዳ እንዲቀጣ ይደረጋል ጀሃነም ውስጥ። ومن تردى من على جبل فقتل نفسه سيتردى في نار جهنم أو كما قال النبي صلى الله عليه وسلم። ምናሉ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ከተራራ ላይ ራሱን ጥሎ የገደለ ሰው፣ ራሱን ያጠፋ ሰው በጀሃነም ተራራ ውስጥ እንዲንከባለል ይደረጋል። እዚያ ውስጥም ልክ በዚያ መሰረት ይቀጣል አሉ። ስለዚህ ሰዎች ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። በጣም ከባድ ከሚባሉ ወንጀሎች ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ከልክሏል።
ሱረቱ ኒሳ ላይ ምን አለ? ولا تقتلوا أنفسكم إن الله كان بكم رحيما ይላል። ነፍሳችሁን አትግደሉ፣ አላህ በእናንተ ላይ አዛኝ ነውና ይላል። ሌላ ቦታ ላይ ምን አለ? ولا تلقوا بأيديكم إلى التهلكة፣ ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ከልክሎናል። ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። ራስን ወደ ማጥፋት ደረጃ አትድረሱ። እዚህ ዓለም ላይ ለሚፈጠር ማንኛውም ችግር ያልፋል ብላችሁ አስቡ። ዛሬ ከፍቷችሁ ከሆነ ነገ ደስታ ይመጣል። ዛሬ ደስተኛ ሆነህ ከሆነ ደግሞ ነገ እንድትከፋ የሚያደርግህ ነገር ይከሰታል ብለህ ራስህን አሳምነው። ሁሌ ደስታ አይዘወትርም እዚህ ዓለም ላይ፣ ሁሌ እንዲሁ እንደከፋህም አትኖርም። وتلك الأيام نداولها بين الناس አለ አምላካችን አላህ። እነዚህን የዚቻን ዓለም ቀናቶች በሰዎች መካከል እገለባብጣታለሁኝ ብሏል። ዛሬ ደስታ ከሆነ ነገ ይከፋል። ነገ ዛሬ ከፍቶ ከሆነ ነገ ትደሰታለህ። ሁሌ ደስታ የምታገኙት ጀነት ስትገቡ ጊዜ ነው። እዚህ ዓለም ላይ ግን ደስታና መከፋት እየተፈራረቀባችሁ ነው የሚሄደው። ሲከፋችሁ እየታገሳችሁ፣ ስትደሰቱ አላህን እያመሰገናችሁ አሳልፏት ይችን ዓለም። ራሳችሁን አታጥፉ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወንድም እህቶቼ? አደራ በመካከላችሁ አትጠላሉ፣ አትሰዳደቡ፣ አትዘላለፉ፣ አትመቀኛኙ። አንዳችሁ ለሌላችሁ በጎ ይዋል፣ መልካም ይዋል፣ ጥሩ ያስብ፣ ደግ ያስብ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፦ ላ ተሐሰዱ ወላ ተባገዱ ወላ ተቃጠዑ ወላ ተዳበሩ። አትመቀኛኙ፣ አትጠላሉ፣ አትቆራረጡ፣ ጀርባ አትሰጣጡ፣ አትኮራረፉ አሉ። ወኩኑ ዒባደላሂ ኢኽዋናን ከማ አመረኩም ላህ፣ ልክ አላህ እንዳዘዛችሁ የምትዋደዱ ወንድማማቾችና የአላህ ባሪያዎች ሁኑ አሉ። بحسب امرئ من الشر أن يحقر أخاه المسلم፣ አንድ ሰው መጥፎ ለመባል ሌላኛውን ሙስሊም ወንድሙን መናቁ በቂው ነው አሉ። ስለዚህ ወንድሞቼ አደራ ከምቀኝነት፣ ከመጠላላት፣ ከመሰዳደብ፣ ከመዘላለፍ ራቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ሰላም ወንድማችን እዚህ ይጠይቃል። ምን ይላል? አላህን ፍራና መልስ ስጠኝ። ለሁለተኛ ጊዜ ነው የምጠይቅህ። ሁለተኛ ረክዓ ላይ አተሕያቱን እስከየት ድረስ ነው ማለት ያለብኝ? መልሱን tag አድርገህ አሳውቀኝ ይላል። የመጀመሪያው አተሕያ ላይ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እስከዚህ ድረስ ካልክ በቂ ነው። ሁለተኛው አተሕያ ላይ ደግሞ ይህን ትላለህ። ቀጣይ ደግሞ ሌላ ትጨምራለህ። ምን ትላለህ? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ከዚያም ቀጥለህ اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال የሚለውን ትላለህ። ሌላም የምትፈልገውን ዱዓ መጨመር ትችላለህ። አሰላሙ አለይኩም።